ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን ውድ የካልቲዩብ አድማጮቻችን፣ የማለዳውን ዜና ይዘን የቀረብነው እኔ ቃል ኪዳን ሰለሞንና ማቲያስ ትግስቱንን አብራችሁን ቆዩ። ለአብሮነታችሁ subscribe፣ share፣ like ማድረጉን አይርሱ። በቅድሚያም አርስተ ዜና። ለዘመን መለወጫ በዓል 3 ሚሊዮን ሊትር ዘይት ይቀርባል ተባለ። በመስከረም ወር የነዳጅ ዋጋ ባለበት ይቀጥላል።
ኔታንያሁ ለሐማስ የጦር መሳሪያ ግብጽ እያዘዋወረች ነው ማለታቸው ኩዌትና ዮርዳኖስ ተቃወሙ። በፓሪስ ኦሎምፒክ የተሳተፈችው አትሌት ፍቅረኛዋ ባደረሰባት ጥቃት ከዚህ ዓለም በሞት ተለየች።
ለዘመን መለወጫ በዓል 3 ሚሊዮን ሊትር ዘይት ይቀርባል ተባለ። ህብረተሰቡ በዘመን መለወጫ በዓል የሚያስፈልጋቸው ዋና ዋና ምርቶች በከተማዋ ባሉ በተለያዩ የገበያ ማዕከላት ውስጥ እንደሚያገኝ የአዲስ አበባ ከተማ ንግድ ቢሮ አስታውቋል። ለበዓሉ ከኦሮሚያ ህብረት ስራ ኮሚሽን፣ ከኦሮሚያ ንግድ ቢሮ፣ ከአዲስ አበባ ህብረት ስራ ኮሚሽን እና ከአዲስ አበባ ንግድ ስራዎች ጋር በመቀናጀት ስራዎች እየተሰሩ መሆናቸውን የቢሮ ኮሚሽነር ቢሮ ዳይሬክቶሬት ዳይሬክተር አቶ ሰውነት አየለው ተናግረዋል። ሽንኩርት፣ ድንች፣ ቲማቲም ምርቶች በስፋት ለበዓል ቀርበዋል። በተጨማሪም የሰብል ምርቶች፣ ጤፍና የተለያዩ ምርቶች በስፋት ቀርበዋል። ከፋብሪካ ምርቶች ደግሞ ዘይትና ዱቄት በስፋት ለበዓሉ መቅረቡን ገልጸዋል። ዘይት ከ10 ሚሊዮን ሊትር በላይ በጉምሩክ ላይ እንዳለና ከዚህ ውስጥ 3 ሚሊዮን ሊትር ዘይት ለበዓሉ ይቀርባል። እንዲሁም 4 ሚሊዮን በላይ እንቁላል፣ ከ250 ሺህ በላይ ዶሮና 120 ሺህ ኩንታል በላይ ለበዓሉ እየቀረበ መሆኑን ዳይሬክተሩ ተናግረዋል። በቁጥጥር ስራ ከበዓል ጋር ተያይዞ ዋና የሚጨመሩ ነጋዴዎች ሊኖሩ ይችላሉ። ይህን ለመቆጣጠር ግብረ ኃይል ተቋቁሞ እየተሰራ ነው። የኑሮ ውድነትን ለማቃለል የተቋቋመው በምክትል ከንቲባ ጃንጥራር አባይ የሚመራ ግብረ ኃይል መኖሩን ገልጸዋል። ቢሮ ከህብረተሰቡ ለበዓል የሚያስፈልገውን ምርት ምንም እጥረት እንዳያጋጥም እየሰራ መሆኑን፣ የህገወጥ ንግድ ለመቆጣጠር ደግሞ ማህበረሰቡ በ85 88 የድርሻውን እንዲወጣ አቶ ሰውነት አየለ ጥሪ አቅርበዋል። የእሁድ ገበያዎችን ከነሐሴ 25 እስከ ጳጉሜ 5 ቀን ለተከታታይ 10 ቀናት ምርቶች ማቅረብም ጀምረዋል። የትኛውንም ተስፋፊ ኃይል የሚመክት ሰራዊት ተገንብቷል። ፊልድ ማርሻል ብርሃኑ ጁላ። የምስራቅ እዝ 47ኛ ዓመት የምስረታ በዓል የምስራቁ ጮራ የኢትዮጵያ ወታደር ነን በሚል መሪ ቃል በጅጅጋ ከተማ እየተከበረ ይገኛል። በበዓሉ ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ምስራቅ እዝ በምስራቅ የአገሪቱ ክፍል በመላው ሀገሪቱ የተሰጠውን ግዳጅ በጀግንነት የፈጸመ እዝ ነው ብለዋል። እዙ በምስረታው የሶማሊያን ተስፋፊ ኃይል መጠነ ሰፊ መስዋዕትነት ከፍሎ የመከተ፣ የሀገርን ሉዓላዊነት ያስከበረ፣ የሀገር ኩራት የሆነ ሰራዊቱ ክንፍ ነው ብለዋል። የተስፋፊነት አመለካከት ለጦርነት የሚጋብዝ መርዛማ አስተሳሰብ መሆኑን ያነሱት ፊልድ ማርሻል ብርሃኑ ጁላ ጦርነት የተስፋፊውን ሕዝብ ኢኮኖሚ የሚያወድም መሆኑን ከታሪክ መማር ያስፈልጋል ብለዋል። በምስራቅ የአገሪቱ ቀጠና የጦርነት ነጋሪትን የሚጎስሙ እነዚህ ተስፋፊ ኃይሎች የኢትዮጵያ ሉዓላዊነት የሚያስከብር ጠንካራ መከላከያ መኖሩን መዘንጋት የለባቸውም ነው ያሉት። ምስራቅ እዝ ሀገሪቱን ጠብቆ ምስራቁን አጽንቶ ከሰሜን በድል ሲመለስ የቆየ ጀግና ሰራዊት ነው ያሉት ፊልድ ማርሻል የእዙ ሰራዊት አባላት ይህን ጀግንነታቸውን ጠብቀው ማቆየት ይገባቸዋልም ብለዋል። የሶማሊያ ክልል ርዕሰ መስተዳድር ሙስጠፋ መሐመድ በበኩላቸው የሀገር መከላከያ ሰራዊት የተሰጠውን ተልዕኮ በብቃት በመፈጸም የሀገርና የሕዝብ ኩራት መሆን የቻለ ታላቅ ሰራዊት ነው ብለዋል። ለአብነት የሰሜኑን የሕግ ማስከበር ዘመቻ እንደ መልካም አጋጣሚ በመቁጠር በምስራቅ የአገሪቱ ክፍል ሰርጎ የገባውን የአልሸባብ ኃይል በመደምሰስ የአካባቢውን ሰላምና ደህንነት ለማረጋገጥ መቻሉንም አንስተዋል። በመስከረም ወር የነዳጅ ዋጋ ባለበት ይቀጥላል። የመስከረም ወር 2017 ዓ.ም የነዳጅ ምርቶች የችርቻሮ መሸጫ ምንም የዋጋ ጭማሪ ሳይደረግበት ነሐሴ ወር በነበረበት የመሸጫ ዋጋ እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ አሳውቀዋል። ሚኒስትሩ የነዳጅ ማደያዎች ካልተገባ የምርት ማከማቻና የዋጋ ጭማሪ ሳያደርጉ ተግባራዊ እንዲያደርጉ አሳስበዋል። ውድ አድማጮቻችን፣ በመቀጠል ከውጭ ወዳገኘናቸው ዜናዎች እናመራለን። ባልደረባዬ ማቲያስ ትግስቱ ዜናዎቹን ያቀርብልናል።
አመሰግናለሁ ቃል። እንደምን አደራችሁ ክቡራን የካል ቤተሰቦች፣ የማለዳ የውጭ መረጃዎችን ወደ እናንተ የማደርሰው እኔ ማቲያስ ትግስቱ ነኝ። አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። በፓሪስ ኦሎምፒክ የተሳተፈችው አትሌት ፍቅረኛዋ ባደረሰባት ጥቃት ከዚህ ዓለም በሞት ተለየች። ኡጋንዳዊቷ የማራቶን ሯጭ ርብቃ ቼፕቾጌ በመኖሪያ ቤታቸው ውስጥ በፍቅረኛዋ በደረሰባት ጥቃት አብዛኛው የሰውነቷ ክፍል በእሳት ተቃጠለ። ከቀናት በኋላ ለህልፈት ተዳረገች። በአትሌቷና ፍቅረኛዋ መካከል የተፈጠረውን አለመግባባት ተከትሎ ቤንዚን በላዩ ላይ በማርከፍከፍ በእሳት ከፍተኛ ጉዳት እንዳደረሰባት መገለጹም ይታወቃል። በክስተቱ ፍቅረኛዋም መጎዳቱና ሁለቱም ሕክምናቸውን እየተከታተሉ ነበር። ነገር ግን አትሌቷ በሕክምና ስትረዳ ቆይታ ሕይወቷ ማለፉ ቢቢሲ ዘግቧል።
ኔታንያሁ ለሐማስ የጦር መሳሪያን ግብጽ እያዘዋወረች ነው ማለታቸውን ኩዌትና ዮርዳኖስ ተቃወሙ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ካይሮ የጦር መሳሪያ ወደ ሐማስ እያዘዋወረች ነው በማለት መወንጀላቸውን ተከትሎ ለግብጽ የሚከላከሉ የአረብ ሀገራት በርከት ብለዋል።
የዮርዳኖስ የውጭ ጉዳይ ሚኒስትር ባወጣው መግለጫ ክሱ መሰረተ ቢስ እና ግብጽ ቁልፍ አስታራቂ የሆነችበትን የተኩስ አቁም ድርድር ለማደናቀፍ ታስቦ የተሰጠ አስተያየት ነው ብለዋል። ኳታር፣ ሳውዲ አረቢያ እና የባህር ሰላጤው የትብብር ምክር ቤት ኔታንያሁ የሰጡትን መግለጫ አውግዘዋል። ምንም እንኳን በሀገራቱ ቢቃወሙም እስራኤል በጋዛ ግብጽ ድንበር ላይ የሚገኘውን ኮሪደር ቀጣይነት ባለው መልኩ እንደምትይዝም አስታውቃለች። በሌላ በኩል አንድ የቀድሞ የእስራኤል ተደራዳሪ ከሐማስ ጋር በፈጣን ስምምነት ጦርነት ማቆም ቢቻልም ኔታንያሁ ግን ሆን ብለው እስራኤል የፊላዴልፊን ኮሪደር እንድትቆጣጠር በማሳሰብ የሰላም ስምምነት ድርጊቱን እያደናቀፉ ነው ሲሉም ተናግረዋል። እኚሁ ተደራዳሪ ጌርሾን ባስኪን እንደተናገሩት በእስራኤል ውስጥ ካሉ በርካታ ወታደራዊ ሰራተኞች ጋር ተነጋግሬያለሁ። ይህ ጦርነት በ3 ሳምንት ውስጥ ሊቆም እንደሚችልም ሁሉም ይስማማል ሲሉም ተደምጠዋል። የሐማስ ተደራዳሪዎች በግላዊ ውይይቶች ላይ ጦርነቱ በ3 ሳምንት ውስጥ ካበቃ ሁሉንም የእስራኤል ታጋቾች ለመልቀቅ ፈቃደኞች እንደሆኑም አሳውቀውኛል። በእርግጥ እስራኤል ቁጥራቸው ቀላል የማይባሉ የፍልስጤም እስረኞችን እንድትፈታ እየጠየቁም ነው። ግን ሊደረግ የሚችል ስምምነት ነው። ምክንያቱም አብዛኛዎቹ እስራኤላውያን ምርኮኞች ወደ ሀገራቸው ማምጣት በመሆኑ ዓላማው እስራኤላውያን እንዲህ ያለውን ስምምነት እንደሚደግፉም ተናግረዋል። ህብረተሰቡ ግን በሰላም ስምምነት ጉዳይ ላይ በጣም የተከፋፈለ ነው ሲሉም አክለዋል። ታጋቾቹ ወደ ቤት ካመጣንና ከሐማስ ጋር ከተስማማን ሌላ የጥቅምት 7 አይነቱን ጥቃት እንጋብዛለን ብለው የሚያምኑ በእስራኤል ውስጥ በርካቶች ናቸው። እናም ይህን ትልቅ ፍርሃት ፈጥሯልም ብለዋል። በቀጠለው ውጊያ ከጋዛ ሰርጥ ውጪ የእስራኤል ጦር በዌስት ባንክ ላይ እየወሰደ ያለውን ጥቃት ስምንተኛ ቀኑን ይዟል። ካለፈው ረቡዕ ጀምሮ ቢያንስ 33 ፍልስጤማውያን ሲገደሉ 130 ያህሉ ቆስሏል። በአብዛኛው ተጎጂዎች የሚገኙት በጄኒን ግዛት ውስጥ ነው። ለማለዳው የነበረን ዜና ይህንን ይመስላል። እስከዚህ ሰዓት አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ እየጠየቅን እኛ ከወዲሁ ተሰናበትን። መቼም ቢሆን መለየት የለብንም። ካልቲዩ።